አንድ ሰው ሙሉ የሚባለው ግንኙነቱ ሲገባ ነው ብለን ነው የምናስበው። ከተሳሳትኩኝ ስታገባ ስትወልድ ነው ያ ማረጋገጫ ነው።
ትክክል። ማረጋገጫ ነው።
ስለዚህ ምን አደርጋለሁ? የሆነ ሰው እኔ ጋር ከገባ፣ እወድሻለሁ ካለኝ፣ ከቀረበኝ በቃኝ። ምክንያቱም ያ ረሃቤ ሞልቶልኛል። ስለዚህ ይሲ ላለው ለራሴ ትዕግስት፣ አየሽ አንቺ ብቁ ነሽ ወይንም ደግሞ እኔ ብቁ አይደለም የሚለውን ረሃብ ያስታግስልኛል ማለት ነው። ስለዚህ ምን አደርጋለሁ? ዞሮ ዞሮ ምን አደርጋለሁ? ወደ ግንኙነት ውስጥ እገባለሁ ማለት ነው። ስለዚህ ይሄን ፕሮግራም ምንሰራው ከፈረሱ ጋሪው እንዳይቀድም።
ቲጂዬ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
በድጋሚ ቀጥለናል። በድጋሚ ተገናኝተናል።
በድጋሚ ያው ተገናኝተናል። ረጅም ወሬ ስለሆነ የምናወራው የማይቋረጥ ነው።
የማይቋረጥ ነው። አዎ፣ ርዕሶቹ ይለያያሉ። ምናልባት ሀሳቦቹ የምናነሳቸው በየዕለቱ ሊለያዩ ይችላሉ እና ዛሬ ስለምን እናውራ?
ያው ዛሬም ባለፈው እያወራን የነበረው ያልጨረስነው፣ ምክንያቱም ረጅምም ሰዓት ስላወራን ደከመንም፣ ልክ ነኝ አይደል? ደከመንም እረፍትም ያስፈልገን ነበር። ግን እዛው ግንኙነት ላይ እዛው trauma ላይ አይወጣም። ምክንያቱም የኔም training ም እዛ ላይ ነው፣ ምሰራውም እዛ ላይ ነው። ሰዎች የተለያየ ጉዳይ ይዘው ቢመጡ እዛ ላይ ነው የምሰራው። አብዛኛውን ያው የልጅነት ነገራቸውን አያለሁኝ። Passion ኔም ስለሆነ trauma ላይ ነው የምሰራው። ዞሮ ዞሮ ዛሬም ግንኙነት ላይ ነው የምናወራው። ግንኙነት ሰፊ አይደል? በጣም እንደ ባህር እኮ ነው።
አዎ፣ በጣም ሰፊ ነው። እዚህ እዚህ ብለን እንኳን ቦታ መመዳደብ ራሱ ይከብዳልና ጥሩ ነው። ስለ ግንኙነት እንግዲህ ሰዎች ደግሞ በተለይ እኔ የቱ ጋር ነኝ ብለው የሚያዩበታል ብዬ አስባለሁ። ይሄን የሚያዩ ሰዎች ራሳቸውን በግንኙነት ውስጥ በአንዱ ቦታ ላይ ያገኙታል ብዬ አስባለሁ።
በትክክል። I mean ብዙ ቦታዎች ላይ የሚሰሩ ፕሮግራሞች ካየ፣ even አንተ የምትሰራቸው ፕሮግራሞች ካየ፣ ባለ ታሪኮችን ስታቀርብ ብዙ ጊዜ የሚባለው ምንድነው? ተበድያለሁ፣ ተከድቻለሁ፣ ተንቄያለሁ፣ ተገፍቻለሁ። አብዛኛውን አይደለ? ብዙ ጊዜ እርቅ ማዕድም ስንሰራ ስለምንሰራ ማለት ነው። ብዙ story ዎች የ rejection story ዎች ናቸው። ከተሳሳትኩ አርመኝ አይደለ? አምኜው ትቶኝ ሄደዋል፣ አምኛ ትታኝ ሄዳለች፣ ገንዘቤን ተክጃለሁ እና አብዛኛውን ካየ blame ኡ ወይንም ወቀሳው እዛኛው ሰው ላይ ነው እንዳለ የሚከመረው። ግን ዛሬ እስቲ እንደው በተቻለ መጠን ለየት እናድርገውና በቃ እንትኑን ደግሞ እይታውን እንቀይርና ተመልካቾችም ይፍቀዱልንና በምን አይነት እይታ እናየዋለን መሰለ? እኔ ምን ባደርግ ነው ሰው የሚጎዳኝ መጥቶ? እኔ ምን ብፈቅድ ነው? ምን ብሰጥ ነው? ምን መንገድ ብከፍት ነው መጥቶ ሰው የሚከዳኝ? በገንዘቤ ሊሆን ይችላል፣ የፍቅር ህይወቴ ሊሆን ይችላል፣ የስራ ህይወቴ ሊሆን ይችላል። ምን አድርጌያለሁ? ምን አጉድያለሁ? ምንድን ነው miss ያደረግኩት ነገር የሚለውን እንግዲህ የዚህም ፕሮግራም የዚህም ዩቲዩብ አንደኛው ዓላማ የሚሆነው እሱ ነው ብዬ አስባለሁ። ወደፊትም የምንሰራቸው አዳዲስ ስራዎች content ኦች ስላሉ ሰው ምንድነው የሚጎዱ ሰዎች አሉ።
ስላሉ
ግን የሚጎዱን ሰዎች የሚቀርቡን መጠን ግን መቀነስ እንችላለን ብዬ አስባለሁ። ማጥፋት እንኳን ባንችል መገደብ እንችላለን። በፊት ለምሳሌ ቤት ውስጥ ጎርፍ ይገባ ከነበረ ዝናብ ሲዘንብ አንተ ውጭ ያለውን ነገር አስተካክለህ ድንጋይ ምናምን ብታረግ ትንሽ የወጨፎ ነው የሚገባው። Still ወጨፎም እኮ ይረብሻል አይደለም? ብዙ አያስደስትም። በመስኮታችን ምናምን የሚገባ ግን ከጎርፉ አይሻልም? ወጨፎ ጎርፉ እንዳለ ዕቃህን ጠራርጎት ነው የሚሄደው። አሁን እየተቸገርን ያለው ህይወታችን ውስጥ ገብተው እየጎዱን ያሉ ሰዎች ጠራርገውብን ነው everything የሚሄዱት።
እንደ ጎርፍ ነው የሚሆኑት።
እንደ ጎርፍ እምነትህን፣ ጥንካሬህን፣ ማንነትህን፣ ክብርህን ሁሉንም ነው ጠራርገውብን እየሄዱ ያሉት። At least ጎርፉን እስቲ ብናስቆምና ወጨፎ ይግባ፣ ችግር የለም እየወለወልን።
እንደው አንዳንድ ጊዜ በተለይ እንደው አሁን ምናልባት ስትዩ ነው ግን ትዝ ያለኝና ሰዎች በየትኛውም አይነት እንደው ምን ብናደርግ ነው፣ ምን ብንፈቅድላቸው ነው ገብተው ወደ ህይወታችን የሚጎዱን ስንል እንደው አንዳንዴ ግን ምንም ሳንፈቅድላቸው ምንምም ሳናደርጋቸው መጥተው በህይወታችን ውስጥ የሚጎዱን ሰዎች የሉም ማለት ያስችለናል።
ልክ ነህ። ማለት አሁን ለምሳሌ እኔም እንደዛ ከሚሰማቸው ሰዎች መካከል አንድ ነበርኩኝ፣ አንዷ ነበርኩኝ ልበልህ። ምን ማለት እኔ በጣም ለሰው ጥሩ ነኝ፣ ለሰው አረጋለሁኝ፣ በጣም ትሁት ነኝ፣ ሰዎች እንዲያድጉ እፈልጋለሁ። ግን ህይወቴ ውስጥ የሚያልፉት ሰዎች ግን ትክክል አይደሉም። እኔ አምኜ ያረኩላቸው ነገር እንዴት እንዲያረጉኛል ብዬ የ victim mentality ወይም የተጠቂነት አስተሳሰብ ውስጥ I mean እኔም ተጠልፌ በጣም አውቃለሁ። አሁን እንዳልከው እንደጠየቅከው ማለት ነው ስለሌሉ I mean አይጎዱም ወይ አይደል? Reality ሊጎዱ አይችሉም ወይ? አዎ በጣም ልንጎዳ እንችላለን። ግን ልንገርህ perpetrator ወይንም በእንግሊዝኛው perpetrator ምነው ወይም በአማርኛ አጥቂ፣ የሚያጠቃ ሰው በተለያየ መልኩ አጥቂ ሲባል የግድ ይሄ ሞባይልን የሚቀማ ወይም የመድፈር ጥቃት ምናምን የሚያደርስብህ ብቻ አይደለም። በብዙ ነገር ትጠቃለህ። በነገራችን ላይ በየትኛውም መልኩ በአለቃህ በኩል ትጠቃለህ፣ በጎረቤት በኩል ትጠቃለህ፣ ሰፈር ውስጥ ያለው ሱቅም ሊሆን ይችላል። በየትኛውም በኩል ሰዎች affect ሊያደርጉ ይችላሉ ማለት ነው። ሰዎች ሁሌ የአጥቂ ስብዕና ያላቸው ሰዎች የሚጠቃ ሰው ይፈልጋሉ። ለምሳሌ አንድ ዘር ምቹ መሬት ካላገኘ አይበቅልም። ለምን ይበቅላል? የማይመቸው ቦታ እዛው ጭጭር ነው የሚለው። ለምን ይበቅላል? ምቹ መሬት ካገኘ ግን ይበቅላል። So እኛ እንመቻቸዋለን ማለት ነው። የምንመቻቸው ወይንም የምንሰጣቸው ነገር አለ።
የሆነ ነገር ከኛ የሚያገኙት ነገር አለ ማለት።
አለ፣ በደንብ አለ። ሰፈር ውስጥ የተዋወቃት ልጅ ከጓደኞቿ ጋር እየሄደች፣ አራት ጓደኛ እኮ ሊሆኑ ይችላሉ፣ አምስት ናቸው አብረው ሰፈር ድሮ ትምህርት ቤት ምናምን ሄዱ። ከዛ ውስጥ ግን እሷን ለምን pick አረጋት? ለምን እሷን ወደዳት ወይም ወደ ህይወቱ አስገባት? እና ለምንድን ነው ከአራት ውስጥ እሷ የተመቸችው? ማለት መጠየቅ እኮ አለብን። አሁን ይመስለኛል ይሄ ከዚህ በኋላ ማልቀሱን እናልቅስ፣ ችግር የለም፣ ግን ትንሽ ገታ አድርገን መጠየቅ ያለብን ይመስለኛል።
ለምን መረጠ?
ለምን እኔ ጋር መጣ? ምንድን ነው የሰጠሁት? ምንድን ነው የፈቀድኩለት? ምንድን ነው የተመቸው? ምኔን አይቶ ነው? ምንድን ነው እኔ ጋር ያገኘው ነገር እና ሌሎቹ ጋር ያላገኘው ነገር?
ከዚህ ተቃራኒ እኮ ነው ደግሞ የምንሰማው። ምን አጎደልኩበት? አሁን እኔ በጣም የምሰማው ምን ጎሎበት ነው እንደዚህ የሚያደርገኝ፣ እንደዚህ የሚበድለኝ?
ቅድም እንዳልኩ በር ስር ያለው ውሃ ማለፊያው ከፍ ካለ ወይም ዝቅ ካለ ብዙ ጎርፍ ቤት ውስጥ ይገባል። በበር በኩል ግን ያለው ነገር ከፍታው ምንድን ነው? ይሄ ውሃ ልኩ የተስተካከለ ከሆነ ወጨፎ ነው የሚገባው፣ ጎርፉ አይገባም። So ይሄንን metaphor፣ ይህ ምሳሌ ወደኛ ህይወት ብናመጣ እኛ ምንድን ነው ያደረግነው እነዚህ ሰዎች እንዲመጡ? ዛሬ እሱን ነው አንዱ የምናየው። ምንድነው መጥተው እንዲጎዱን ያደረግነው ነገር? ምንድነው የተመቸው? ለምንድነው red flag ኦችን ያላየሁት? ለምንድነው ቀይ ምልክቶችን ያላየሁት? ምክንያቱም እኔ እምልህ በጣም ረጅም ጊዜ ነው ከ client ኦች ጋር የምሰራው፣ ብዙ ወራቶች፣ ብዙ ሳምንታቶች አብረን እኔም የስራ ባልደረቦቼ አብረን የምንሰራው። አሁን ትልቁ ነገር ታሪካቸው ውስጥ ገና ሲጀምሩልኝ የዛሬ 10 ዓመት፣ የዛሬ 15 ዓመት፣ 20 ዓመት ብለው እንበልና ዛሬ ስለ relationship ስለምናወራ፣ ስለ ግንኙነት ሲያነሱልኝ ያኔ red flag ኦች ነበሩ፣ ቀይ ምልክቶች ነበሩ። ቀይ መብራቱ እየበራ ነበረ፣ ግን ማየት አልቻልንም።
ልብ ሳይሉት ቀርተው ነው ወይስ ምንድን ነው?
ይቀየራል፣ ትቀየራለች። ሌላው ደግሞ ዛሬ የማነሳቸው ነገሮች አሉ። ለምሳሌ ያክል love bombing ሲባል ሰምተህ ታውቃለህ? አሌክስ፣ ምናልባት love bombing ሲባል ሰምተህ ታውቅ ይሆናል አይደል? በቃ የሆነ የጦር መሳሪያ ቦምብ እንደሚያርከፈክፈው በጣም የመጀመሪያ ግንኙነት ላይ በጣም ነው የምወድሽ፣ በጣም ወይም በጣም ነው የምወድህ፣ ህይወቴ መሰረት አንተ ነህ፣ መሰረቴ አንቺ ነሽ፣ እስትንፋሴ አንቺ ነሽ፣ ከአንቺ ውጭ መኖር አልችልም፣ ከአንተ ውጭ መኖር አልችልም። ምን ክፋት አለው ልትለኝ ትችላለህ። በጣም እኔ ሌላ ሰው እንዲያይሽ አልፈልግም፣ እንዲያገኝሽ አልፈልግም፣ አንቺ የኔ ብቻ ነሽ ወይ አንተ የኔ ብቻ ነህ፣ እሱንም ምን ክፋት አለው ልትል ትችላለህ። So እነዚህ ሁሉ love bombing ትንሽ ለየት የሚያደርገው ከ real ፍቅር ምን መሰለ? Real የሆነው ፍቅር ወይንም ደግሞ ይሄ ጤናማ የምንለው ፍቅር፣ እንደው real ይቅርታ አድርግልኝ፣ እንደውም እሱን ቃል አልጠቀመው፣ ግን healthy የምንለው ጤናማ ፍቅር፣ ጤናማ ፍቅር ማለት ችግር የሌለው ፍቅር ማለት አይደለም። ድካምም አለው፣ by the way መሳሳትም አለው፣ መማርም መውደቅም መነሳትም አለው። ግን healthy የምንለው ወይም የተሻለ ጤናማ የምንለው ፍቅር ልዩነቱ ይሄኛው ቦምቡ ይቆማል። By the way የሚርከፈከፈው ነገር ይቆማል። ተርከፍክፎ ተርከፍክፎ ልክ እንደ ካፊያ ይቆማል። መቼ? Relationship ውስጥ ከገባ በኋላ ማለት ነው። So ይሄ relationship ውስጥ ከገባ በኋላ ሲቆም ግን የሚቆምበት መንገድ አለ። ያው ብዙ ጊዜ የምሰማቸው አብሬያቸው፣ ያው በብዛት ሴቶች ናቸው፣ ግን ወንዶችም አሉ these days አብሬያቸው የምሰራው ማለት ነው። ልክ ሲቆም ግን ምልክቱ ምን ነበረ ማለት ነው? ምልክቱ ግራ ያጋቡሃል፣ ወይንም ይሄ በእኛ የምንሰማው ሿሿ ይባላል አይደለ? ምን መሰለ፣ ለምሳሌ ያክል እኔ ማንንም ጓደኛሽ እንድታገኝ አልፈልግም ይሆናል። መጀመሪያ ስትተዋወቅ በጣም ይደውላል፣ በጣም text ያደርጋል፣ በጣም ስጦታ፣ ረጅም text፣ ረጅም ስልክ፣ እንቅልፍ እየወሰደሽ ነው። ለምሳሌ ያው ፈቃደኛ ስለሆነ ስተኝ በቃ ይውሰድሽ ልስማሽ ሁሉ ነበረ። ስልኩን ክፈቺውና እንቅልፍ እስኪወስድ ስተኝ ትንፋሽሽን ልስማ ሊሆን ይችላል።
ስታንኮራፊ ስተኝ እንቅልፍ ሲወስድሽ
ምናልባት አንዱ ትልቁ በተለይ ለወጣት ልጆች ይህን ፕሮግራምም ለሚከታተሉት ምንድን ነው፣ የመጀመሪያው ጊዜያቶች፣ የፍቅር ጊዜያቶች በጣም ሲበዛ ከልክ በላይ የሆነ ስሜት በጣም ይበዛል። በጣም ክትትል፣ በጣም ፍቅር፣ በጣም ስጦታ፣ ብዙ ነገር ይበዛል። ከዛ አንተ ምንድን ነው የምትለው? ልቤን የምሰጣት ሴት አገኘው፣ ልቤን የምሰጠው ወንድ አገኘው አይደለም የምትለው። ሴቷም ደግሞ ከዛ ፍቅር ይጀምራል ማለት ነው። Relationship ኡ እያደገ ሲመጣ አሁን ለምሳሌ እንድትሄጂ አልፈልግም፣ እንድትወጪ አልፈልግም፣ ጓደኞችሽ እንድታገኝ አልፈልግም። ከዛ በፊት እኮ ህይወት ነበረ። ለምሳሌ ሚስት ልትል ትችላለህ፣ girlfriend እንደው ሳትጋቡ በፊት ብዬ ምሳሌ ልስጠው፣ እንድትወጣ እኮ አልፈልግም። ከዚህ በፊት ማህበራዊ ህይወት ነበረ፣ ግንኙነት ነበረ። እሺ ለምንድን ነው የማልወጣው? በቃ አንተ የኔ ብቻ ነህ። እሺ አይ በቃ ጓደኞቼ እኮ ናቸው፣ በቃ ሻይ ጠጥቼ የሆነ ነገር አድርጌ ልምጣ፣ አብሮ አደጌ ናቸው ከድሮ ጀምሮ ከ4 ኪሎ ሰፈር ምናምን ልትላት ሁሉ ትችላለህ ማለት ነው። በቃ በፍጹም በቃ ማንም ሰው እንዲነካብኝ በጣም ያንተ የኔ ነው ምናምን ልትባል ትችላለህ። እየቀናሽ ነው ብትላት no, no, no፣ አልቀናሁኝም፣ ይሄ እኮ ቅናት አይደለም፣ ይሄ ፍቅር ነው ትላለች። ይሄ ፍቅር ነው ስትል ታሳምንሃለች። አሁን ይሄ ነው እንግዲህ delusion ኑ እዚህ ጋር ነው የሚጀምረው። አሀ ለካ በጣም ስለምትወደኝ ነው ጓደኞቼን እንዳገኝ የማትፈልገው ሰው እያለ እያለ ብዙ ነገር ትነጠቃለህ። ለምሳሌ አንድ case ልንገርህ፣ ደንበኛ ፈቃደኛ ስለሆነች ማለት ነው። So በጣም የቤተሰቦቿ ጥሩ ሀብት ንብረት ያላቸው ናቸው። የሚከራዩ ቤቶች አሉ። እሱን ሰጥተዋት ነው ያለፉት። እህት ወንድሞቿ ውጭ ሀገር ምናምን ናቸው። ብዙ የሚፈልጉ አይደለም፣ ግን ቤተሰብ ለእሷ ሰጥቷታል። እሱ ሲሰጣት ግን አንድ responsibility ተሰጥቷታል። የምታግዛት አክስት አለች፣ ብዙ አቅም የሌላት ማለት ነው። አንደኛ ሕክምና ወጪ አላት፣ ሁለተኛ ብዙ የሚረዷት የለም። እዚህ አንቺ responsibility ናት ወይም አክስትሽን ትረጃለሽ ብለው ሁሉም የራሳቸውን ህይወት ይኖራሉ። So ከአንድ ልጅ ጋር ተዋወቀች። ስትተዋወቅ የነበረው ነገር ቅድም ያልኩ ነበረ። Love bombing ኡ ነበረ። በጣም text ያደርግላታል፣ ያወራሉ፣ ይጋብዛታል። በጣም ደስ የሚል ጊዜ ማለት ነው። እያንዳንዱን ሰዓት ምንም ይሄ ዝናብ እንዳይነካሽ ፀሐይ እንዳይነካሽ የነበረ ነገር ነበረ መጀመሪያው ላይ። ጥሩ አይደለም አልልህም፣ ጥሩ ነው፣ ግን በጣም የበዛ የሚባል አይነት፣ እሷ እንግዲህ እንደምትነግረኝ ከሆነ በጣም ነበረ ይወደኝ የነበረው አለች። እዛ relationship ኡ በጣም ተፋጠነና ለመጋባት ወሰኑ። ሁሌ የምንሰማቸው ታሪክ ይዘው የሚመጡ ሰዎች ማለት ነው። ፍጥነት አለው ግንኙነታቸው። ትንሽ ለየት የሚያደርገው ብዙ የምንሰማቸው story ዎች ዩቲዩብ ላይ ሚዲያም ላይ የምንሰማቸው story ዎች ተጎዳው፣ በግንኙነቴ ተሰበርኩ የምንል ሰዎች ፍጥነት አለው ግንኙነቱ፣ አካሄዱ በጣም በቃ በ speed ማለት ይቻላል። ስለዚህ ቶሎ ተጋቡ ማለት ነው። ሲጋቡ አሁንም ምንም ክፋት የለውም ማለት ነው። እንዳልኩ ንብረት እየሰበሰበች ታስተዳድራለች፣ አክስቷን ትረዳለች በየወሩ ማለት ነው፣ ትሰጣለች ለሕክምና ምናምን። ልክ ከተጋቡ በኋላ የመጀመሪያ ስራው ስራውን መተው ነው። ከብር አለ እዚህ ጋር፣ ብዙ መስራትም አልፈልግም እና ለምንድን ነው ስራህን የምትተው ስትለው አይ በቃ የተሻለ ስራ እፈልጋለሁ። እሺ እሱም ምንም ክፋት የለውም። ስራውን ከተወ በኋላ አንዳንድ ነገሮችን ላግዝሽ፣ manage ላድርግ፣ የሚከራዩ ቤቶች ንብረቶች አሉ ብያለሁ፣ manage ላድርግ፣ እሱ ምንም ክፋት የለውም። ምክንያቱም ባልና ሚስት በጣም ይተጋገዛል። አሁን ከዚህ በኋላ ነው ክፋቱ የሚጀምረው ማለት ነው። ላግዝሽ ይላታል። ስለዚህ ብሮችን በሙሉ መቆጣጠር ጀመረ ማለት ነው። የነበራት እንግዲህ በእሷ account ነበረ የሚቀመጥ የነበረው፣ ምክንያቱም ሳይጋቡ በፊትም ንብረቱ ነበር። ስለዚህ ምን አላት፣ በቃ ውክልና ምናምን ስጭኝ እኔ አንቀሳቅሰዋለሁ ሁሉንም ነገር፣ እሱ ምንም ክፋት የለውም። ስለዚህ አሁን ገንዘቦቹ በሙሉ ወዴት ማን ጋር ሆኑ ማለት ነው? እሱ ለምን ውክልናም አለው፣ ለእሱም እንዲሰጡት ማድረግ ጀመረ ማለት ነው። ቀጠለ ሂደቱ ማለት ነው። አሁን ከዛ በኋላ በፊት የምትጠቀማቸው የምታወጣቸውን ገንዘቦች ከማን መጠየቅ ልትጀምር ነው ማለት ነው?
ከሱ።
አዎ፣ እንዴት እንደሆነ ግን አላውቅም። ብቻ ግን ገንዘቦች በሱ በኩል ማለፍ ጀመሩ። እሱ ነው ኪራይ የሚሰበስበው፣ እሱ ነው ብር የሚቀበለው ማለት ነው። ከዛ የሆነ ጊዜ ነው ይሄን ገንዘብ እኮ እፈልጋለሁ ብላ አልሰጠኝም ምናምን ስትለው በጣም ከፋው አለች። ከፋውና እንግዲህ አሁን ከዚህ በኋላ ነው ያለው፣ እኔ እኮ ላንቺ ብዬ ነው እኮ ላግዝሽ ብዬ ነው ተጀመረ ማለት ነው። እኔ እኮ ልረዳሽ ብዬ እንጂ እኔ የመቆጣጠር እንትን ያለብኝ አይምሰልሽ። እኔ ብዙ ማረጋቸው በርካታ ነገሮች፣ እኔ እኮ በጣም busy ሰው፣ እኔ እኮ የተማርኩ ሰው ነኝ። Okay፣ ሲጀምር አንድ busy ሰው ስራውን አይተውም። አላማ ያለው ሰው፣ purpose ያለው ሰው ስራውን አይተውም። ስራ ትተው ቤት አይቀመጥም። አሁን ይሄ ነው red flag የምንላቸው ነገሮች ማለት ነው። ቀይ ምልክቶች ካየ ለምን ይተዋል ስራውን? ስራውን ከተው ለምን ሌላ ስራ አይሰራም? Okay፣ ስራው ካልተመቸ የራሱን ስራ መስራት ከፈለገ ምን ህልም አለው? ምን dream ማለት ምንድን ነው የሚፈልገው ነገር የለም። አሁን ይሄ ምን ይሆናል መሰለህ፣ ከ love bombing ወደ manipulation አደገ ማለት ነው። ያ ሁሉ የሚርከፈከፈው ፍቅር ምንም አንቺ ከተከራዮች ጋር እንድትጨቃጨቂ አልፈልግም፣ እንድትነካኪ አልፈልግም ነበረ intention ኑ ማለት ነው። ስለዚህ ወደ ምን ተቀየረ ማለት ነው? ወደ ቁጣ ተቀየረ ማለት ነው። ከዛ በኋላ እያደገ ሲመጣ ምን ሆነ መሰለ፣ እኔ እኮ ላንቺ ብዬ ነው፣ እኔ እንዲያውም አንቺ ማግባቴ ራሱ ይገርመኛል በጣም፣ እንትና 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 ትፈልገኝ ነበረ፣ የሚያውቋቸው ሰዎች ማለት ነው። እንትና እንትና እኮ ድሮ እንደዚህ ኮሌጅ እያለን ትፈልገኝ ነበረ፣ እስካሁን ድረስ የድሮ girlfriend እኮ text ታደርግልኛለች፣ አልፈልግም ባለትዳር ነኝ ብያት ነው እንጂ። አሁን ይሄ ምን ይሆናል ማለት ነው? አንተን መቆጣጠሪያ መንገድ ነው ማለት ነው።
So ስለ እሷ ምንድን ነው ማለት ነው? Okay፣ ይህ ሰው ለካ ውለታ እያደረገልኝ ነው። እንግዲህ አሁን ገንዘቡ በሙሉ እሱ እጅ ነው ብያለሁ። ብዙ ሰዎች አንተ ጋር እኛም ጋርም ይመጣሉ፣ እንሰማለን፣ ብዙ ታሪኮች እንሰማለን።
ይመጣሉ።
Okay፣ እንትኑ ቀየረ ማለት ነው። የጨዋታው ወይንም የግንኙነቱ ሁኔታ ተቀየረ ማለት ነው። እሱ አይደለም የሚገርመው። በየወሩ አክስቷን ትረዳለች አላልኩህም? ተቋረጠ። የሚሰጣቸው በአመት አንዴ ነው። Imagine፣ ለመድኃኒት ያጣሉ፣ አንዳንዴ ላስቤዛ ያጣሉ። በጣም ነው የሚያስደነግጠው። በጣም እለምነዋለሁ አለች። እዛ ዘርቤ እባክሽ ምንድን ነው ምን እንደ ትልቅ ነገር የምትቆጥሩ ይላል። ሌላው በጣም የሚያስደነግጥ ነገር ልንገር፣ ለአክስቷ ገንዘብ አይሰጥም፣ ግን የእሱን ቤተሰቦች ይረዳል። በየወሩ ተቆራጭ፣ ከየት ነው ተቆራጭ የሚሆነው?
ከዛ ከኪራይ ላይ።
ኪራይ። ለራሱ እንደፈለገ። So ምንድነው ሁል ጊዜ የሆነ ነገር ሲነሳ እኔ እኮ ምን ምን እንደማደርግ ከአንቺ ጋር አላውቅም፣ እንዴት ነው ከአንቺ ነው ያገባሁት፣ እንዴት ከአንቺ ጋር እንደምኖር አላውቅም። በዛ ጊዜ እንግዲህ አሁን ዛሬ የምናወራው ስለ አመለካከት አይደለ? ምን ይሆናል? እኔ ተወዳጅ አይደለሁኝም፣ እኔ ተፈላጊ አይደለሁኝም፣ እኔ ቆንጆ አይደለሁኝም፣ እኔ ጠቃሚ አይደለሁኝም፣ እኔ ብቁ አይደለሁኝም። ዛሬ እንደውም በደንብ discuss እንድናደርገው የምፈልገው ነገር ይሄ ነው። እንዲህ አይነት አመለካከቶች ካለን፣ አይ በተለይ ካለን እኔ ብቁ አይደለሁም፣ እኔ ጎበዝ አይደለሁም፣ እኔ ተወዳጅ አይደለሁም ብዬ ካሰብኩኝ አጠገብ የተቀመጠው ሰው ተወዳጅ ነው ማለት ነው።
ስሜት እንዲሰማት ያደርጋል። ታዲያ እንደዚህ ለሚያስቡት ደግሞ ማለት ነው፣ እኔ ተፈላጊ አይደለሁም፣ እኔ ተወዳጅ አይደለሁም ብሎ ለሚያስቡት ደግሞ እኮ አሁን አንዳንድ አነቃቂ ንግግሮች ሄደው ይመጣሉ። በነገራችን እኛ ቢሮ ታውቂያለሽ፣ ብዙ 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 መድረኮች፣ ብዙ ቦታዎች ላይ ሄደን መጣን ይሉናል። ታውቂዋለሽ። እና እዛ ምንድነው በዋናነት እንግዲህ ሲጠቀስ የምሰማው አንቺ እኮ ተፈላጊ ነሽ፣ አንቺ እኮ ቆንጆ ነሽ፣ አንቺ እኮ ትችያለሽ፣ አንተ እኮ ጎበዝ ነህ፣ አንተ እኮ ተፈላጊ ነህ፣ አንተ እኮ manage ማድረግ የምትችል ነህ፣ አንተ እኮ power ያለህ ነህ ይባላሉ ሰዎች። So አሁን ደግሞ እዚህ ጋር አንቺ እያልሽኝ ያለሽው እኔ አልፈለግም፣ እኔ ቆንጆ አይደለሁም፣ እኔ ተጥያለሁ፣ እኔ ይሄ ቦታ የሚገባኝ ሰው አይደለሁም ብለው ሰዎች ሲያስቡ ነው ችግሩ አልሽኝ። So እነዚህ አይነት ሰዎች ደግሞ እዛ ጋር እናንተ ትችላላችሁ፣ እናንተ እኮ ቆንጆ ናችሁ፣ እናንተ ተፈላጊ ናችሁ ካሏቸው ከዚህ ከ trauma ከዚህ ከአንቺ ሀሳብ ጋር ምን ያገናኘዋል? ያ እዛ ጋር በቂ አልነበረም ወይ? Because በአንድም በሌላም ይሄን ነገር ይሰሙታል ብዬ ስለማስብ ነው። ይሄን ይሰሙታል የምለው ሰዎች በማህበራዊ ድረገጽም በምንም እንደዚህ አይነት ንግግሮችን ይሰማሉ ለማለት ፈልጌ ነው።
አዎ ይሰማሉ። ብትሰማ በቃ እቺ ልጅ ከዚህ ግንኙነት ውስጥ ትወጣለች፣ በሁለት እግሯ ትቆማለች ምናምን ብለን ልናስብም እንችላለን። አሁን እንግዲህ ትልቁ ልዩነት እንግዲህ እዚህ ጋራ ነው የምነግርህ ማለት ነው። ስለ trauma ስናወራ የአንጎል ጉዳይ ነው፣ የ brain ጉዳይ ነው የሚነሳው። ምን ለማለት ፈልጌ ነው? በጣም በልጅነትህ ሊሆን ይችላል ወይም ካደግክ በኋላ የሚያጋጥምህ ከባድ ነገሮች፣ ባለፈው ስናወራ ካስታወስክ እና በጣም stress hormone፣ adrenaline፣ cortisol የሚባሉ ሆርሞኖች አሉ፣ ይመነጫሉ ማለት ነው። ለምን? አንተ ከአደጋ እንድታመልጥ፣ ጉልበት እንድታገኝ፣ እንድትጋፈጠው ማለት ነው። Okay, so የእነሱ መመንጨት አንዳንድ ጊዜ ለአደጋ ጊዜ ብቻ አይሆንም። ምን ይሆናል? ይቀጥላል ማለት ነው። ከቀጠለ አደጋ ነው። ምን ይሆናል አደጋነቱ መሰለ? በተለይ emotional center ወይንም የስሜት ማዕከል ብለን እናስብ አንጎላችን ውስጥ የሆነው ቦታን amygdala ን affect ያደርጉታል። ይሄ ማለት ምን ማለት ነው? እያንዳንዱ የሚያጋጥምህን ነገር እንደ threat ወይንም እንደ አደጋ ነው የሚመለከተው ማለት ነው። ለዚህ እኔ ልጨብጥ መጣ ይጨንቅሃል። እኔ ነገር ላረግ መጣ ይጨንቅሃል። አሁን ይሄ በመጨነቅ ነው የነገርኩ። ለምሳሌ ያክል አስተያየት ሰጠው ትደነግጣለህ። በቃ እኔ ብቁ ስላልሆንኩ ነው አስተያየት ሰጠችኝ። የሆነ ስራ ስትሰራ ትጨነቃለህ። ቲጂ ትወደዋለች አትወደውም፣ ቲጂ ትቀበለዋለች አትቀበለውም ነው የምትለው። ለምን? እያንዳንዱን የምታያቸው ነገሮች በሙሉ በስሜት መነጽር ስለምታይ ማለት ነው። So ከሱ ይቀጥልና እንግዲህ አንጎላችን ውስጥ እንደ መዝገብ ቤት ብለህ አስበው memory ዎች የሚቀመጡበት አለ፣ ወይንም የተለያዩ ነገሮች የሚመዘገቡበት አለ። ብዙ ጊዜ ከባድ የሆነ በተለይ ተደጋጋሚ በልጅነታችን ከባድ የሆነ ቀውሶች ውስጥ አስተዳደግ ሊሆን ይችላል። በተለያየ ምክንያት አድገንም ካደግንም በኋላ ሲከሰት ማለት ነው hippocampus ወይንም እንደ መዝገብ ቤት ብለህ አስበው affected ይሆናል ወይንም ተጽዕኖ ውስጥ ይወድቃል።
ይሄ እንግዲህ አሁን ብዙ ጊዜ በተለይ ደግሞ የምናገረው ማለት ነው። አው ቲጂ ይላሉ ሰዎች መጥተው፣ ብዙ ሰምቻለሁ፣ ብዙ መጽሐፍ አንብቤያለሁ፣ maybe አነቃቂ ንግግሮች ሰምቻለሁ ይላሉ። እንግዲህ point ኡ የአነቃቂ ንግግር ብዙ ጊዜ logically ወይንም ይሄ ከፊት ያለው የአንጎል ክፍል ነው የሚፈልገው። ማለት ማሰብ፣ ማገናዘብ፣ አዎ ትችላለህ፣ አቅም አለ፣ ትልቅ ሰው ነህ፣ መስራት ትችላለህ፣ ህልም አለ፣ አለቀ ደቀቀ። ነገር ግን አብዛኛውን እነዚህ ከባድ ነገሮች ግን የተቀመጠው እንዳልኩ ከኋላ ነው። ስለዚህ አይገናኝም። ሰው ያነባል አይቀየርም። እንደዚህ አጋጥሞ አያውቅም? ሰው ይመክራል አይቀየርም። ሰው ይነገረዋል፣ ምንም ለውጦች የሉም ማለት ነው። So ማሰብ ያለብን ማለት ምንድን ነው? አንዳንድ ጊዜ ለውጦች ቢመጡ ባይመጡም እንዳንገረም፣ በራሳችንም regret እንዳናደርግ ማለት ነው። ለምሳሌ አሁን ያልኩ ልጅ የኔ ደንበኛ ወንድሞቿ እኳ ነግረዋታል። ምን ትሰሪያለሽ ከዚህ ሰው ጋር? ምን እያደረግሽ ነው ያለሽው? አንደኛ ቤተሰብ እንድታገኝ አላረጋትም። ሁለተኛ ገንዘቦቿን በሙሉ ተቆጣጥረዋል። ከዛ በኋላ manipulation አለ ከምነግርህ በላይ በየቀኑ። በጣም እኮ እኔ እኮ ብዙ ቆንጆ ሴቶች ነበሩ እኮ። ይሄ በየጊዜው ወንድም ሴትም እንዲህ experience የሚያደርግ ሰው አለ። በነገርህ ላይ ብዙ ነበሩ እኮ፣ እነሱ ማግባት እችላለሁ። ብዙ ሰዎች ይፈልጉኝ፣ ተፈላጊ ነበርኩኝ። ምን እንደማደርግ አላውቅም። የማትረዳኝ ሴት ነው ያገባሁት። ስለዚህ በየጊዜው ምንድን ነው ብላ የምታስበው እሱ ብቁ ነው፣ እኔ ብቁ አይደለሁም። እሱ ተወዳጅ ነው፣ ሰው ሁሉ ይወደዋል፣ እኔ ግን አይወደኝም። ለመሰለ ሲወጡ ማህበራዊ አንድ ቦታ ሲሄዱ እሱ ሰው ሰላም ይላል ምናምን፣ አዋ ይወጣላ በየቀኑ ከቤት፣ እሷ ግን ከቤት እንድትወጣ አያረጋትም። ስለዚህ ይሄ social skill ዋ ወይንም ከሰው ጋር መገናኘት እንትኗ ጠቧል። ስለዚህ ስትወጣ ከሰላምታ ውጪ ሰዎች ምንም ሊያረጓት አይችሉም። እሱ ግን በየጊዜው የሚወጣ ሰው ነው። ስለዚህ ምን ትላለች? እሲ ሰው ሁሉ ይወደዋል፣ እኔን ግን ማንም አይፈልገኝም። እንግዲህ እዚህ ተጽዕኖ ውስጥ ገብታለች፣ ወድቃለች ማለት ነው። ይሄ ሁሉ ነገር የሚመጣው በምንድን ነው? አሁን ለምንድን ነው እንዲህ አይነት ሰዎች ህይወታችን ውስጥ የሚመጡት ነው አሁን ትልቁ አዎ።
ትልቁ point ኣችን እሱ ነው።
ምክንያቱም trauma relationship ን ወይንም ግንኙነትን affect ያደርጋል። ምን ማለት ነው ግንኙነታችን ማለት? እኛ ወደ ህይወታችን የምናስገባቸውን ሰዎች ሳናጣራ ነው የምናሳልፈው ማለት ነው።
ግን ምናልባት ቲጂ እንዴት አድርገሽ ነው አሁን መጀመሪያ ሰው ተጠንቶ ያልቃሉ የሚል ነው እኔ አሁን መጀመሪያ ወደ አይምሮ የሚመጣው after all። ምክንያቱም በተለይ በተለይ relationship ገጠመኝ ነው። በአብዛኛው relationship ኦች በገጠመኝ ነው የሚጀመሩት። እንግዲህ እንደው ብንወስናትና ቁንጽል አድርገን እንደዚህ፣ ምክንያቱም በተለይ የ marriage ላይ እና relationship ላይ ያለውን affect አይደለ ዛሬ የምናየው?
ልክ ነህ።
ግንኙነት ላይ በተለይ ያለውን affect ከሆነ አሁን ግንኙነቶች በድንገት የሚፈጠሩ ናቸው አብዛኛው ግንኙነቶች እና calculated የሆኑ አይደሉም። ምናልባት እንዳልሽው አሁን የቅድሙ ምሳሌ ያ ልጅ በ calculation ነው ያቺ ልጅ ያጠመዳት ብዬ አስባለሁ። ይሄ love bombing ኡንም ተጠቅሞ ምናምን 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 ወደ ራሱ አደረጋትና ከዛ ደግሞ manipulate በማድረግ ደግሞ ድጋሚ አወረዳት። ከዛ ውጭ ያሉ እንደዚህ አይነት ሰዎች አሉ፣ of course በህይወታችን ውስጥ ይመጣሉ። ከዛ ውጭ ያሉ ግን ግንኙነቶች የሚመሰረቱት በአጋጣሚ ነው፣ በገጠመኝ ነው። So ስለዛ ሰው አናውቅም፣ ያም ሰው ስለኛ አያውቅም።
ምንም ጥያቄ የለውም።
Through process ግን አይደል ይሄ በቆይታ ውስጥ ሰዎች ይተዋወቃሉ። ታውቂያለሽ፣ አሁን ስለ ቲጂ እኔ አውቃለሁ፣ ቲጂ ስለ አሌክስ ታውቃለች። በቆይታ በሂደት ማለት ነው። So እንደዚህ የጊዜ ሂደት እንትን ካላለ በስተቀር ሌላ filter የምናደርግበት ዘዴ አለ ወይ?
ትልቁ እኔ filter የምለው ምንድን ነው? Red flag ኦችን ማየት ነው። ታውቀዋለህ ግን ታልፈዋለህ። ለምሳሌ ደንበኛ ያለችኝ በቃ ያን ቀን ነበር ማስቆም የነበረብኝ። Account ኡን ወደ ራሱ ሲያደርገው ለምን ማለት እችላለሁ። ምቾት እኮ እየሰጠኝ አይደለም፣ ግን ማስቆም አልቻልኩኝም። ልክ እንዳልሆነ እየገባኝ ነው። ደስ አላለኝም። ስራውን ያቆመ ቀን ጀምሮ ደስ አላለኝም። መጠየቅ እችል ነበረ። መጠየቅ ግን አትችልም። ለምንድነው መጠየቅ የማትችለው? ምክንያቱም እኔ ብቁ አይደለሁም የሚል ውስጣችን belief ወይንም ደግሞ አመለካከት ካለ ማለት ነው። አሁን ይሄንን
Red flag ኦችን ማየት በጣም ያስማማኛል።
አትችልም፣ ማየት አትችል። እኔ ብቁ አይደለሁም፣ እኔ ተወዳጅ አይደለሁም። አሁንም ደግመዋለሁ፣ እኔ በቂ አይደለሁም፣ እኔ አስፈላጊ አይደለሁም፣ ጠቃሚ አይደለሁም የሚል አመለካከት ካለን ማለት ነው የምንቀርባቸውን ሰዎች እነሱ ተራራ ናቸው፣ እኛ ደግሞ ትንሽዬ ጠጠር ነን። ዙሪያ ላይ ያለውን ሰው በሙሉ አግዝፈ ነው የምታይ። ምክንያቱም አንተ already ጥቅመ ቢስ አድርገዋል ራስህን።
እኔ እኮ የሚገርመኝ ቲጂ፣ እኔ አንድ case በጣም እቺ እንደሆነ እዚህ ላይ በጣም እንድታወሪበት ስለምፈልግ ነው። አንዳንዴ አሁን ለምሳሌ ያ አሁን የነገርሽኝ story ላይ እሱ እኔ የተማርኩ ነኝ፣ እንደዚህ ተፈላጊ ነኝ አለና እሷን ከደረጃ በታች አደረጋት እንበል። No፣ እኔ የገጠመኝን ታሪክ ልንገርሽ። እሷ PhD ዋን ይዛ ያለች ሴት ናት። እንደው በትምህርት ካልን እንደው እንዳልሆነ እንዲታይ ስለምፈልግ ነው። በትምህርት ካልን የእሱ እጥፍ ናት። እሱ እንደውም ጭራሽ ምንም ውስጥ የሚገባ አይደለም በትምህርት level ከተነሳ ማለት ነው። እና እንደው ስለሚገርመኝ በጣም ብታነሹ ደስ ይለኛል። So ምንድነው፣ በሆነ አጋጣሚ አወቀችው፣ ተዋወቁ፣ ወደድኩት ነው የምትለኝ እንግዲህ እሷ በጣም ወደድኩት። Obvious ነው አይደል? የሆነን ሰው ልትወጂ ትችያለሽ።
ምንም ችግር የለውም።
Calculated አይደለም። አዎ። ከዛ ወደደችው፣ አብረን መኖር ጀመርን አለች። ከዛ በኋላ ሌላ ሰው በህይወት ውስጥ እንዳለ አወቅኩኝ። አሁን እዚህ ጋር በጣም እንደው አንቺ በደንብ እንድትመልሽልኝ ተመልካቾች በእርግጠኝነት የስንት ሰው ታሪክ እንደሆነ ይሄን እኔ ማወቅ በቃ እፈልጋለሁ። ይኸውልሽ ኑሮ ተጀመረ፣ ሌላ ጓደኛ እንዳለችው አወቅን። ከዛ በኋላ ምርጫ ሰጠሁት አለች። እንግዲህ ቅድም red flag ስላልሽኝ ምርጫ ሰጠሁት። ምን ምርጫ ስላት ትተህ ወደ እኔ ትመጣለህ ወይስ አትመጣም? እኔ ስንቱ ሰው ይሄን ምርጫ እንደሰጠ እገምታለሁ በህይወት ውስጥ። አየሽ፣ ምርጫ ሰጠችው፣ ምርጫ ሰጠሁት አለች። ትተህ ትመጣለህ።
ትዳር ውስጥ ነበረ?
አዎ፣ ሌላ relationship።
ግንኙነት ነው፣ ትዳር አይደለም፣ ግንኙነት
ትዳር አይደለም፣ ግንኙነት ነው። So ከእሷ ጋር ነው አንድ ቤት ውስጥ ነው የሚኖሩት ምናምን። ከዛ ትቼ እመጣለሁ አለኝ አለች። ትቼ እመጣለሁ አላት። መኖር ጀመሩ። ትቻለሁ ብሎ ከዛ በኋላ ግን ሌላ ደግሞ ሴት መጣች በህይወቷ።
መጣች።
በድንገት አንድ ቀን ስልኩ ተደወለ። ምናልባት ይሄን ካየች አቅርቢያታለሁ ይሄን ታሪክ እዩሃ ላይ።
ታሪኩን ሰርተዋል እዩሃ ላይ?
አዎ፣ ፈቃደኛ ሆነው ሰርቸዋል። ሁለቱንም ሴቶች ነው እንደውም የሰራኋቸውና ከዛ በአጋጣሚ ሌላ ሶስተኛ ሴት ህይወቷ ላይ መጣች።
መጣች፣
በምን? በስልክ ምክንያት አንድ ቀን ተደውሎ አደጋ ደርሶበት ለሷ የደወለችዋ ሴት ናት። ማነሽ ማነሽ አይነት ነገር ተባብለው እኔ ሚስቱን እንደዚህ አይነት ነገር እና እኔ ያው ምንድን ነው የሚባለው አሁን ይሄ?
ምን ይሉታል?
ምንድን ነው እስቲ እኔ ያው ንገሪኝ፣ ይሄ እንድትነግሪኝ እፈልጋለሁ።
በተለይ አሌክስ፣ ምናልባት ወደፊት እስቲ አንድ ልጅ ነበረች አግኝተናት ነበር እኔ እናንተ እንዲያውም ከባለ ትዳሮች ጋር ናቸው የሚቀርቡኝ ህይወት ውስጥ ብላ።
አዎ፣ በህይወት የሚቀርቡኝ ሁሉ ባለ ትዳሮች።
ባለ ትዳር ምንድን ነው፣ ምን አይነት ነገር ውስጥ፣ ምን አይነት pattern ውስጥ ነው የገባሁት ብላ ምናልባት እንደዚህ ሰዎች አንድ ቀን ብንጋብዝ በጣም ደስ ይለኛል። ከነሱ ጋር እውነተኛ የምናወራው ነገር፣ እኔ የማወራው ነገር፣ አንተ የምታስበው የምታቀርበው ሀሳብ ልክ ነው ወይ፣ እውነት ይሄ ነው ወይ
የሚለውን በደንብ እንትን ያደርጉልን እናቀርባቸዋለን። በነገራችን ላይ ለተመልካቾች ከዚህ በፊትም እኮ እንግዶች ይኖረናል፣ አይ ይኖረናል ብለናል።
እንግዶች ብናመጣ
እዚህ ፕሮግራም ላይ በጣም ትልልቅ ባለሙያዎች እንደዚሁም ደግሞ በጣም የተመረጡ አስተማሪ የሆኑ፣ በተለይ ደግሞ የምናወራቸውን ነገሮች በተግባር ቁጭ የሚያደርጉልን፣ ምክንያቱም አሁን እዚህ ጋር ስናወራው እና ሳይንስ ይሆናል።
ሳይንስ ይሆናል።
ባለታሪኳ ወይ ባለታሪኩ ደግሞ ቁጭ ብለው ይሄ ስሜት ተሰምቷቸዋል። እኛ በሬዲዮ ስለምናውቀው ነው በነገራችን ላይ እንደዚህ የምንላችሁ።
ሬዲዮ ብዙ ሰርተናል፣
ብዙ ሰርተናል እንደምታውቁትና እኔና ቲጂ እናውቀዋለን። ማለት ይሄ ስሜት እያልን መሀል ላይ ያቋረጠን እየጠየቅን ከዛ ሙያዊ ሀሳብን ስናነሳ የነበረውን ነገር ስለምናውቀው balance ኡን እሱን እናደርጋለን ወደፊት። ከእናንተ የሚጠበቀው ቅድም እንዳልኩት በቀደመውን ቪዲዮ እንደነገርኳችሁ subscribe በማድረግና የደውሉን ምልክት በመጫን early ወዲያውኑ ፕሮግራሞች እንደተለቀቁ እንዲደርሳችሁ ማድረግ ብቻ ነው። እየነዳችሁ ከፍታችሁት ቪዲዮን መስማት ትችላላችሁ። በመኖሪያ ቤታችሁ አረፍ ብላችሁ መከታተል ትችላላችሁ። ስራ ቦታችሁ ላይ ትንሽ ረፍት ካላችሁ ከፈት አድርጋችሁ እንድትከታተሉትና ራሳችሁ እንድታዩበት ያግዛችኋል፣ ይጠቅማችኋል ብዬ ስለማስብ ነው።
በጣም በጣም ትክክል። የእንትኑን ጉዳይ መነሳትም አለበት ብዬ አስባለሁ።
ምንድን ነው እንሰራዋለን፣ እሱን እንሰራዋለን።
የምርጫውን ጉዳይ ወደ ምርጫው ጉዳይ እመጣለሁ፣ ግን አንድ ቀንም አስባለሁኝም እኔም ምክንያቱም ደንበኞችም ነበሩኝ፣ ባለትዳር ሰዎች ሊሆኑ ይችላሉ፣ ፍቅር ውስጥ ግንኙነት ያሉ ሰዎች ሊሆኑ ይችላሉ። ከኛ ጋር ግንኙነት ሲጀምሩ ትቶ እኔ ጋር ይመጣል ብለን የምናስብ ሰዎች አለን። ትቷ እኔ ጋር ትመጣለች ብለን በጣም የምናስብ ሰዎች አለን። አላቅም አሌክስ፣ አላቅም፣ ጥናት አልሰራውም። ትተው የሚመጡ ሰዎችም ሊኖሩ ይችላሉ። Generalize አናድርግ። ግን from my experience ከየት አመጣሹ በለኝ፣ አብሬያቸው ከሰራኋቸው ደንበኞች ትተው አይመጡም፣ ትተው አይመጡም።
አይሄዱም። Plus አዎ፣ ይሄ በጣም በግልጽ መቀመጥ ያለበት ደግሞ እንደው የእውነት እንደ ሰው ከሆነ የምናስበው እኔኛውን ሁሌ እንግዲህ ባለሙያ እገዛ የምንልበት ዋናው point ይሄ ነው አይደለ?
Black and white።
እኔ ባለሙያ አግኙ የምለው እርቅ ማዕድ ሁሌ ባለሙያ አግኙ፣ ባለሙያ ግድ የለም እላለሁ። ቲጂ፣ አንቺ አሌክስ አብራው ያለችውን ሚስቱን ትቷት ይመጣል ብለሽ ካሰብሽ አንቺ እዛ ቦታ ላይ ሆነሽ አላሰብሽም ማለት ነው። እሺ፣ እሷ ቦታ ላይ ብትሆኚ ኖሮ፣ አየሽ፣ በቃ እኮ እዛ ሁሌ ብትያለሽ እኮ በእነሱ ጫማ ሆኖ ማሰብ ይባል የለ?
Exactly.
እዛኛው ሰው ቦታ ላይ ሆኖ ማሰብ።
እዛ ቦታ I think አሌክስ ይመስለኛል እዛኛው ቦታ ላይ ሆነን እንዳናስብ የሚያደርገን ለምሳሌ በአንዲት ሴት
Love bombing ኡ እንዳለው ነው።
Love bombing።
እሱ ባይዘው ይጋርዳል ይጋርዳል።
ከሱ ውጪ ምን መሰለ፣ ግንኙነቱ እስከተጀመረ በኋላ ሚስት እንዳለው እንኳን ብታውቅ፣ አንዳንዱ አውቆ ነው የሚገባው፣ አንዳንዱ እንኳን ሳያውቅ ይነግራል። እኔ ከሚስቴ ጋር ሲኦል ውስጥ ነኝ ያለሁት። እኔ ከባሌ
ደስተኛ አይደለም። የብዙ ወንዶች፣ የሁሉም አይደለም፣ የብዙ ወንዶች ግን ሀሳብ ይሄ ነው። እኔ ደስተኛ አይደለሁም በትዳሬ። አዎ፣ ስቃይ ውስጥ እንደው እንዴት ይዞሽ እንደው አዎ።
ሰው ሲኦል ውስጥ ነኝ ነው።
አንዷ እንደዚህ ሲኦል ውስጥ ነኝ እኔ ደስተኛ ነው፣ ሲኦል ያርግብህ፣ አሁንም አሁንም ያርግብህ አለችውና አለ እንደዚህ አለ።
ምን መሰለህ፣ sometime እንግዲህ ያው ስለ trauma ስለምናወራ ሁሉም ነገር trauma ነው እያልኩኝ አይደለም። ግን አንዳንዴ በቃ አነሳሳችን በጣም rough ከሆነ፣ ከባድ ከሆነ፣ ካለፍክ ማለት ነው፣ ምን አይነት ሰው ትሆናለህ መሰለ? እንትን ነው፣ የነፍስ አድን ሰራተኛ ትሆናለህ። ነፍስ አድን የሚባለው ሰራተኛ ምንድን ነው? ይሄ rescuer አይደለ? ችግር ውስጥ በተለይ ጦርነትም ላይ ምንም ላይ አይደለ፣ ተፈጥሮ አደጋ ላይ ሲደርስ ሄደው የሚያድኑ ሰዎች አሉ። ካየ ምግብ ይሰጣሉ፣ የቆሰለውን ያክማሉ፣ የተራበውን ያበላል። እንደዛ አይነት ሰዎች አሉ ማለት ነው። So የእነሱን ሰዎች character የምንወስድ ሰዎች አለን፣ የምናድን ማለት ነው። ለምን ምንሆኛለውም ላይ ከቴዲ ጋር በደንብ ጽፈነዋል። ለምን በልጅነት ካልሰጠህ አትወደድም፣ ካላደረክ ማንም አያይህም። ጎሽ የምትባለው ስትሰጥ ነው፣ ስታደርግ ነው፣ ስትደክም ነው፣ ስታዝል ነው ማለት ነው፣ ስትሸከም ነው ማለት ነው። እሱ ከሌለ ፍቅር አታገኝም። ለመሰለ ሁሉ ጊዜ እኛ especially በልጅነታችን ትልቁ የምነግርህ ነገር ምንም ልጅ ምንም ትልቅ አጀንዳ የለውም። ቤት የመስራት አጀንዳ የለውም። ባለፈውም ብያለሁ። ፎቅ የመስራት፣ እቁብ የመጣል አጀንዳ የለውም። አጀንዳው መወደድና መወደድ ነው። ስለዚህ የቤቱን dynamics ያጠናል ልጅ፣ ያያል። ቤት ውስጥ እንዴት ነው፣ መቼ ነው እናቴ ደስ የሚላት፣ ፈገግታ በራሱ ጎሽ ልጄ የምትለኝ መቼ ነው? መቼ ነው አባቴ ነካ ነካ የሚያደርገኝ፣ ጸጉሬን የሚዳብሰኝ መቼ፣ ምን ስታደርግ ነው? ቤት ስታጸዳ ነው? ምግብ ስትሰራ ነው? እነዚህ ሁሉ ስታረግ ከሆነ የምትወደደው this is ፍቅርን የተማርክበት መንገድ ይሄ ነው። መስጠት አለብህ ማለት ነው። ካልበዛ አትታይም፣ አትወደድም። So እነዚህ ሰዎች አሁን ምንድነው፣ አንዳንዴ ሸክሞቻችን የልጅነታችን ነገሮች ካልተፈቱ እስከ እርጅና ድረስ ተከትለውን ይወጣሉ ነው የኔ argument። ብዙ ነገሮቻችን ማሰሩ እንትኑ የተቋጠረው ልጅነታችን ላይ ሊሆን ይችላል። ልጅነት ካልተፈታ አርጅተህም አይለቅህም ማለት ነው፣ ይከተልሃል ማለት ነው። So እነዚህ ሴቶች፣ በሴት ልስጥ ምሳሌ፣ ወንዶችም አሉ ግንኙነት ውስጥ ያለች ሴት የሚያፈቅሩ ማለት ነው። ልክ ግንኙነት ያለው ወንድ ስታፈቅር ማለት ነው፣ ያው መጀመሪያ ላይ እንዳልከው love bombing አለ፣ ፍቅሩ ምኑ ስጦታው ምናምን ምናምን ሊኖር ይችላል። ከዛ በኋላ ግን አወቀች ልበል፣ ማግባቱን አወቀች፣ ባለትዳር ነው። እብድ ነው የምትሆነው የመጀመሪያ ጊዜ። እንዴት እንዴት አደረገኛለህ፣ ከፈጣሪ ጋር ልታጣላኝ ነው፣ በቃ ከቁጥጥር ውጭና ከአቅም ውጭ ነው የምትሆነው። ከዛ እሱ explain ያደርጋል ማለት ነው። አንድ እድል ስጪኝ ላውራሽ ይልና ይኸውልሽ ባለቤቴ ማለት ብሎ ይጀምራል። እንዳለ ብራችንን ለቤተሰቧ እየሰጠች፣ ምግብ ስመጣ እንኳን እራት አይቀርብልኝም፣ እራት እንኳን አይቀርብልኝም። ልብሴ እኮ ስለማይታጠብ ሄጄ ነው laundry ማሳጥበው። በዛ ላይ ትሰድበኛለች። በቃ ወንድነቴን ዝቅ የሚያደርግ። ከዛ ምን ማድረግ ትጀምራለች? ማዘን። ልቧ እየተከፈተ ይመጣና እንዳልኩ unconsciously rescuer ስለሆነች ወይንም እንደ ነፍስ አድን ሰራተኛ ስለሆነች immediately የምታስበው እሱን ማዳን ነው፣ ፍቅር መስጠት ነው። That's the purpose of love ለእሷ ማለት ነው። ስለዚህ ምን ማድረግ ትጀምራለች? ኦ በጣም እሺ እኔ በቃ በጣም በቃ ያሳዝናታል፣ ታሳዝነኝ፣ ምን አይነት እንደ ሰይጣን እሷን መቁጠር ትጀምራለች። ከዛ planning ኡ ነው የሚቀጥለው። መቼ ነው የምትመጣው እኔ ጋ ሚስትህን ትተህ ነው የሚሆነው። አብዛኞቹ አላቅም፣ ከተሳሳትኩ አርመኝ፣ maybe ሊኖሩ ይችላል አይኖሩም ብዬ generalize አላረግም፣ ግን ትተው አይመጡም።
እኔ እንዴት የሚገርመኝ፣ ቆይ ይሄ ሀሳብ ከየት እንደሚመጣ በዛው ብትነግሪኝ ደስ ይለኛል። ሁለት ሶስት ሴቶች ምን አሉ መሰለሽ? ታውቃለህ አሉ፣ እንደዚህ ተመሳሳይ ግንኙነት ውስጥ ሆነው አትወደውም እኮ፣ አታስብለትም እኮ። ማንን? ቤት ያለችዋል። Which is አሁን እኔ አሁን እስቲ ዝም ብለን እንደ ሰው እናስበው። ማለት በምን አውቃት ነው? እሱ በሚነግራት አይደል? አሁን ስላልሽኝ ነው ትክክለኛ ሀሳቡን ያነሳሽው ቲጂ። በነገራችን ላይ አይ ትበድለኛለች፣ እንደዚህ ታደርገኛለች፣ ታከብረኝ ያን ነገር ስለሆነ የሚይዙት እኔ ከአንድ ሁለት ሶስት ሴቶች ናቸው ይሄን እኮ ያሉት።
ትክክል።
አሌክስ አትወደውም እኮ፣ ወይኔ ብታይ ሴጣን እኮ ናት። ታውቂያታለሽ ቀርበሽ እስቲያት፣ ኧረ እሱ ነግሮኝ።
አያውቋቸውም።
አያውቋቸውም።
ቤት ውስጥ ያለውን ህይወት
እና ግን ድምድም አድርገው 100% እርግጠኛ ሆነው ስለዛች ሴት ክፋት፣ ስለዛች ሴት ጥሩ አለመሆን ይነግሩሻል።
አይ አንዳንዴ ደግሞ ይላል፣ ጓደኛውን አግኝቸው ሚስቱ ኃይለኛ ናት ብሎኛል። በምን context ነው ኃይለኛ የሆነችው? ነበሩኝ client ኦች እንዲህ ያሉ፣ ኃይለኛ ናት ቲጂ፣ ሚስቱ እንኳን ጥሩ ሰው አይደለም። በምን context? ለምንድነው ኃይለኛ የሆነችው? ለምንድነው ንዴቷን ያወጣችው? ባልም ከሆነ ለምንድነው ንዴቱን ያወጣው? የትኛው context ላይ ነው ኃይለኝነት? ገብተዋል። እሱን በጣም መጠየቅና መመርመር አለብን። በጣም ቶሎ ትናደዳለች። ለምንድን፣ የትኛው ላይ፣ በምን ምክንያት፣ why ብለን መጠየቅ አለብን። ብቻ ዞሮ ዞሮ እንደው ስላነሳው ከርዕሳችን ወጣ ወጣ አልን እንጂ 10 ዓመት 15 ዓመት የጠበቁ client ኦች አሉ። ሚስቱን ጥሎ ትቶ ይመጣል ብለው ልጅ ወልደው እያሳደጉ የጠበቁ ሰዎች አሉ። እንግዲህ አሁን እኔ ትልቅ እዚህ ላይ እንደ ሀሳብ የማነሳው በጣም ያኛው ቤት ሲኦል ከሆነ ለምንድነው ሲኦል ውስጥ መቆየት የፈለገው? ለምንድነው የማይወጣው? በጣም ሲኦል፣ ልጆቼ እየተሰቃዩ ነው፣ እኔ እየተሰቃየው ነው ካለ ለምንድነው መውጣት ያቃት ወይም ለምንድነው መውጣት ያቃታት ብለህ ስጠይቅ መልስ የለም። አይ አንዳንድ ነገሮችን እየጨረሰ ነው ትባላለህ። ብቻ በዚህ በዚህ ምክንያቶች ናቸው። ዞሮ ዞሮ ያው ወደ
ወደ ዋናው ነጥባችን እንመለስና እንግዲህ እንደዚህ ሰዎችን manipulate ማድረጉም እንዳለ ሆኖ አትችይም፣ አትወደጂም የሚሉ ሰዎችም እንዳሉ ሆኖ በ relationship ውስጥ በታመመው ወይም በተጎዳው
ትልቁ ነገር ምንድን ነው? እኔ ብቁ አይደለሁኝም፣ እኔ ተወዳጅ አይደለሁኝም።
ራስን ከሰው ጋር ማወዳደር
ይመጣል፣ ሳትፈልግ ይመጣል። አንተ ከፍ ያልክ ነህ፣ እኔ ብቁ አይደለሁም ብዬ ካሰብኩ አንተ ከፍ ያልክ ነህ፣ እኔ ዝቅ ያልኩኝ ነኝ። እኔ ተወዳጅ አይደለሁም ካልኩ አንተ ሰው ሁሉ ይወድሃል፣ እኔ ግን ሰው አይወደኝም። አንተ በቂ ነህ ካልኩኝ፣ እኔ በቂ አይደለሁም ካልኩ አንተ በቂ ነህ። በቂ መሆን ማለት by the way perfect መሆን አይደለም፣ እንዲሁ በቂ መሆን ማለት ነው። ከነ ጠንካራ ከነ ደካማ ጎን እንዲሁ ደህና ነህ። እንዲህ ብሎ ያለን አመለካከት ከሌለን አንተ ከፍ ያልክ ነህ። ስለዚህ ህይወታችን ውስጥ የሚገቡት ሰዎች ትልቅ ናቸው ማለት ነው። ትልቅን ሰው ደግሞ አትናገረውም፣ question አታደርገውም፣ አትጠይቀውም፣ challenge አታደርገውም። እዚህ red flag ኦችን አታይም። አሁን ብዙ ጊዜ ምንድነው፣ እንትና እኮ በጣም ጥሩ ሰው ናት፣ ጥሩ ያልሆነ ሰው አጋጥሟት ነው፣ እንትና እኮ ጥሩ ሰው ነው፣ ጥሩ ያልሆነች ሚስት አጋጥመው ነው እንላለናል። እሱ መጀመሪያ የነበረው ስለ ራሱ አመለካከት መጀመሪያ positive ነው ወይ፣ በቂ ነው ወይ፣ እኔ በቂ ነኝ ብሎ ያስባል ወይ? ብዙ ጊዜ እዛኛው ሰው ላይ በጣም ስለምንፈርድበት ማለት ነው። ይሄንን ከምን አንጻር ነው ያነሳሁት? Trauma ከአእምሮ ጠባሳ ጥሎብን የሚሄዱት ያለፈው ታሪክ experience ኦቻችን የምንቀርበውን ሰው እንኳን መምረጥ እንዳንችል ያደርገናል። እዚህ ጋር ሌላ ምቀኛ አያስፈልግም። አንተ በራስህ ራስህ ምቀኛ ነህ። ራስህን ጠልፈህ ትጥላለህ። ጠልፈህ የምትጥለው በግንኙነት ነው። ዶክተር ሙላት እንዲያውም ደስ የሚል ነገር ይናገራል። ሰው ተምሮ አድጎ በገንዘብም በእውቀትም ያው ህይወት ውስጥ አሉ የምንላቸው ነገሮች successful ሆኖ የሚገባበት ግንኙነት ውስጥ ግን በጣም ጤነኛ ካልሆነ ያ ሁሉ ነው የሚያፈርሰው ይላል። ከግንኙነታችን ያ በጣም ወሳኝነት ስላለው ማለት ነው። Okay, so ይህንን ያነሳ ነው ለምንድን ነው emotionally abuse የሚያደርጉን ሰዎች ምን ያደርጉናል? ይቀርቡናል ማለት ነው። Emotionally abuse ብቻ አይደለም፣ እኛ ራሱ ሌሎችን ሰዎች abuse ልናደርግ እንችላለን። ስለዚህ እዚህ ጋራ አንድ case ወይንም አንድ ታሪክ ልንገርህ ማለት ነው። ግን የምትመርጣቸው ግንኙነቶች ያገቡ ሰዎች ነው። አሁን this time እሷ ፈልጋ ነው የምትገባው። በጣም የማረሰው አለችኝ። በጣም የጓደኛዬ፣ በጣም ይሄ የቅርብ ምላት ጓደኛዬ ለመጋባት ምናምን እጮኛዋ ማለት ይቻላል process ላይ ያሉ፣ ሂደት ላይ ያሉ ሰዎች ናቸውና እሱን ወሰድኩባት አለች። ገባሁኝ አለች መሀላቸው እና በጣም ምን ተሰማሽ አልኳት። ምንም አላፈርኩም አለች። ምንም አይነት ስሜት አልተሰማኝም።
እና በጣም ነው በቃ ውስጤ ደስ ይለኛል። ለምን ደስ እንደሚለኝ ታውቂያለሽ አለች። አንድ ወንድ ሚስት ኖሮት girlfriend ኖሮት እኔ ጋር ከመጣ እኔ በጣም power አለኝ ማለት ነው። ልክ እንደ ክሊዮፓትራ በለው። እኔ
የተሻልኩ ነገር አለኝ፣ ተወዳጅ ነኝ።
እኔ ተወዳጅ ነኝ ማለት አይ እኔ ተወዳጅ አይደለም የሚለውን ረሃቧን prove የምታደርገው፣ disprove የምታደርገው ምን በማድረግ ነው? ከገባ ሰው ጋር በመሄድ ነው። ወይም relationship ጋር የሄደ ውስጥ ያለ ወንድ ነው pick የምታደርገው። ደስ አይለኝም ይሄ በደንብ በ normal መጥቶ በቃ አውርቶኝ ግንኙነት በጣም ደስ አይለኝም አለች፣ ይጨንቀኛል አለች። እኔ የምፈልገው እሱን ነው። ምን ትርጉም አለው? እሱ እኔ ጋር ከመጣ እኔ በጣም ይወደኛል ማለት ነው። ይሄንን ፍቅር ማፈናቀል ከቻልኩኝ፣ ይሄንን መዋደድ መገንጠል ከቻልኩኝ እኔ በጣም ውብ ነኝ፣ እኔ በጣም ተወዳጅ ነኝ፣ እኔ በጣም ተፈላጊ ነኝ። እና እንግዲህ አስበው ምን አይነት እንግዲህ የታመሙ ግንኙነቶች ውስጥ ስትገባ እንደኖረች። ያው ብዙ ጊዜ አሌክስ እንደዚህ የሚያደርጉ ሰዎችን በጣም እንደ ሰይጣናዊ ነው አይደለ የምናያቸው። ከተሳሳትኩኝ አርመኝ። ምን ሆና ነው? ምን ነክቶት ነው? ምን ነክቷት?
በቃ የሰው ስኬት የማይወድ፣ የሰውን ትዳር፣ በሰው ደስታ ደስተኛ ያልሆነ ተብሎ ነው የሚታሰበው።
ከብዙ ሰዎች ጋር ለምንድን ነው የሚሄደው? ከብዙ ሰዎች ጋር ለምንድን ነው ግንኙነት አድርገን ነው የምናስባቸው።
ሴሰኛ
ግን አንዳንድ ጊዜ ግን ያው ላይሆን ይችላል። ምሳሌ እኔ ደንበኛዬ በደንብ አስተምሪበት ስላለችኝ ነው የምናገረው። ይሄንን ነገር የምታገኘው የምታደርገው ለምንድን ነው? እርግጠኛ ለመሆን ነው። እና ያረጋግጥላታል። ቆንጆ መሆኗን፣ ተወዳጅ መሆኗን፣ አስፈላጊ መሆኗን፣ ጠቃሚ መሆኗን ያረጋግጥላታል። So እንደዚህ አይነት ነገር ውስጥ ያለን ሰዎች ለምንድን ነው የምናደርገው? Why የሚለው ማየት አለ። ምንድን ነው የፈለግነው የሚለውን ነገር ማየት አለብን ብዬ አስባለሁኝ።
በጣም ጥሩ። እንደው ቲጂ፣ እኔ ግን በጣም ግራ የሚገባኝ አንዳንዴ በመንፈሳዊና በማህበራዊ ህይወት ውስጥ ደግሞ አሁን የሚያስመርጡሽ ስሜቶች አሉ እኮ አይደል? አሁን ትሁት ነው ይባላል። ለምሳሌ እኔ አላውቅም፣ እንደዚህ እኔ ሰው ይወደኝ ይሆን እንደው፣ ኧረ እኔ እኮ ሰውም እንደው የሚወደኝ እንደው ሰው ይሰማኝ ይሆን፣ ሰው የሚሰማኝም እኮ አይመስለኝ የሚሉ አይነት ባህሪዎች እንትኖች በማህበራዊ ህይወት ደግሞ ወይም በመንፈሳዊ ህይወት ይበረታታሉ እኮ አይደል? ይሄ ከዛኛው ትህትና፣ thank you፣ ጥሩ ቃል።
ትህትና።
በቃ ትህትና አላት፣ ትህትና አለው፣ ትሁት ነው፣ ትሁት ናት ይባላል። አይጋጭም ከዚህ ጋር?
በጣም የሚገርም ነገር ያኛው እና ይሄኛው የተለየ ነው ብዬ አስባለሁ። መንገዶቹ ምናልባት መስመሮቹን እዚህ ጋር ላድርገው ማለት ነው። እዚህ ቦታ ላይ ትሁት የምትሆነው የበታችነት ስሜት ስለሚሰማ ነው ጎንበስ የምትለው። By the way በጣም ሰው ሲመጣ ከልክ በላይ ቦታ የምትሰጥ ለዛ ሰው ማለት ከልክ በላይ ክብር መስጠት፣ እኔ በቂ አይደለሁም ካልኩኝ አንተን ብድግ ነው ማድረግ ወደ ላይ፣ ምንም ጥያቄ የምትለኝን ሁሉ እሺ እሺ የምለው ስለ እግዚአብሔር ብዬ ወይንም ስለ ፈጣሪ ብዬ አይደለም፣ ውስጤ የበታችነት ስሜት ስለሚሰማኝ ነው። ስለሱማ ቢሆን ጽድቅ ነበረ፣ ጥሩ ነው እሺ ትላለህ በመንፈሳዊ ሕይወት ስታስበው። ስለሱ አይደለም። ለምን መሰለህ ስለሱ አለመሆኑ የምነግርህ? አንዳንድ ሰዎች ራሳቸውን ዝቅ አድርገው የሆነ ሰው ጋር እሺ እሺ እሺ፣ ለምሳሌ በቃ እሺ እሺ ብለው ጎንበስ ብለው ያ ሰው ካጠገባቸው ዞር ካለ በኋላ ደግሞ በጣም regret ነው የሚያደርጉት። በዛ ሰው በደንብ ነው የሚናደዱት። ንዴታቸው ግን አታውቀውም፣ ወደ ውስጥ ስለሆነ የሚናደዱት passive aggression ነው። እርር ትላለህ፣ ቅጥል ትላለህ። በቃ እንደዚህ ያደረገኝ አይደለ፣ ናቀኝ አይደለ፣ እንደዚህ ያደርገኛል አይደለ፣ እኔን በቃ እንደ ቆሻሻ ነው ያየኝ አይደለ፣ እኔን treat አላደረገኝም ብለህ በጣም ነው የምትናደደው። በዛ ሰው ራሱ ቂም ሁሉ ልትይዝበት ትችላለህ። So መንፈሳዊውንና ብለን የምናስበው ነው ይሄኛውን ስናየው ይሄንን የምታጎነብሰው ከዛ ሰው ጋር የምትሆነው ወደኸው አይደለም። አሁን አንዳንድ ሰው በተለይ abusive relationship ቤተሰብ ምናምን መጥቶ አንዳንዴ ሲያናግረኝ ተይው አልኳት እኮ፣ ለምን ትተሽ አትወጭም ብለናታል፣ ግን እምቢ አለችን። እሱ አስቸጋሪ ባህሪ ያለ ሰፈር ውስጥ እናውቀዋለን። ተይ ያልናት ጎረቤት እየመከራት እምቢ አለችው ምናምን ትላለች። እዛ ለምንድን ነው ብለህ እሷን ስትጠይቃት እኔ በጣም ያሳዝነኛል፣ እዛ ላይ መፋታት ኃጢአት ነው ትላለች። እውነት መፋታት ኃጢአት ስለሆነ ነው? Of course በመንፈሳዊ ሕይወት ኃጢአት ነው ወይንስ ከሱ ምንም ወይንም trauma bond የምንለው ከሱ መላቀቅ ስላቃታት ነው? በደንብ አድርጎ ስለጠመጠማት ነው ወይ? አትረቢም እኮ አንቺ፣ እኔ እንዴት እንዳገባውሽ አላውቅም የሚላት ከሆነ ውስጧ ምንድን ነው የምትለው? ኦ እኔ እኮ ብትሆ ለእኔ ሌላ የተሻለ ቆንጆ ያገባል፣ ሌላ የተሻለ ብር የምትሰጠው፣ የተሻለ የምትንከባከበው፣ የተሻለ ምግብ የምትሰራለት፣ የተሻለ ብር የምትወደው ሴት ያገኛል። ይህንን ደግሞ አላደርግም። ይሄ ማንም የጣሉበትን ሲያነሳ አይወድም የሚባለው አላ ይህንን ደግሞ ይሄ ማለት እኮ በቃ ደግሞ ከሱ የተሻለ አላገኝም። እሱ ነው በቃ፣ እሱ እንዲያውም ለእኔ ብሎ ነው እንትኑን ይሄ ያለ አይደለ
Level ኡን ዝቅ አድርጎ
level ኡን ዝቅ አድርጎ እኔ ጋር ያለው ለሱ ብለን ያለ ነው። እሱ ከሆነ እንዲያውም ደግሞ ፈጣሪን እንዲያውም በጣም እያታለል ነው ብዬ ነው የማስበው። So አንዳንድ ነገሮች የምንወስናቸው እውነት ትሁት ለመሆን ብለን ነው ወይንስ ፈርተን ነው አዎ፣ በጣም አድርጎ በጣም መታየት አለበት።
የሚለው መታየት አለ።
እውነት ከትህትና ነው ወይ? ከትህትና ከሆነ አትጠብቅም፣ እንዲስተካከልም አትፈልግም፣ ዝም ብለህ ትኖራለህ። ይሄ ግን አብሮ ያለው ሰው እንዲስተካከል ትፈልጋለህ፣ እንዲቀየር ትፈልጋለህ፣ ሰላም መሆን ትፈልጋለህ። ስለዚህ ይሄ ከትህትና አይደለም። አንዳንድ ነገሮቻችንን ራሳችንን እየሸወድን ይመስለኛል፣ ፈልገ ነው አይደለም። በእርግጥ ይህንን የምናደርገው አሁን ዞሮ ዞሮ ይህን ሁሉ ነገር ለምን አነሳ ነው? ከራሳችን ጋር ከሰዎች ጋር ያለን ግንኙነት፣ ምክንያቱም ባለፉት ጠባሳዎቻችን ምክንያት አሁንም ጠባሳ ያለበት ግንኙነት ውስጥ እንገባለን። ሰዎች እንድናስተውል ነው አደለ? ይሄን ሁሉ ነገር ያነሳ ነው። እንግዲህ ደግሞ የታመመ ደግሞ ግንኙነት እንድንመሰረት ደግሞ የሚያደርገን የታመመ አስተሳሰብ። ይሄ ማለት ምን ማለት ነው? እኔ ቆንጆ አይደለሁም፣ እኔ ጥሩ አይደለሁም፣ በቂ አይደለሁም። ቀደም ሲል ግን እንዳልከው አንዳንድ ነገር motivational ነገር በመስማት ብቻ አንዳንድ ነገሮች አይቀየሩም። የሚቀየሩ ሰዎች አሉ። በነገራችን ላይ ሁሉም አይቀየሩም አልልህም። የሚቀየሩ ሰዎች አሉ። ግን የሚቀየሩ ሰዎች በምን አይነት circumstance ብለን እናየው፣ በምን አይነት condition ብለን ካሰብን እነዚህ ሰዎች በጣም ከባድ ያሳለፉት የኋላ ታሪክ ከሌላቸው፣ በተለይ ደግሞ በአንጻሩ በጣም የተሻለ ልጅነት ጊዜ ካሳለፍክ ልክ ምቹ መሬት ነው ማለት ነው። የሆነ መሬት ላይ ስትዘራበት ያበቅላል አይደለ? ማዳበሪያ ያለው መሬት ነው። ምንም ነገር ብትዘራበት ይበቅላል ማለት ነው። አንዳንዴ ግን የኋላ ነገሮች ከያዙህና ከነበሩህና በተለይ ደግሞ ማድረግ የማትፈልጋቸውን ነገሮች እያደረግክ ከሆነ፣ መቆጣጠር ካልቻልክ፣ ብዙ ነገር አንብበሃል፣ መጽሐፍ አንብበሃል፣ ብዙ ሰው መክሮሃል፣ ተመክረሃል፣ በቃ በጣም የምችለውን ሁሉ አድርገህ ግን ካልሆነ አመለካከትህ ሊሆን ይችላል። አመለካከትህ ብቻ ሳይሆን ትናንትና ልጅነትህ ሊሆን ይችላል። እሱም በጣም አድርገን በጣም መመልከት ማየት አለብን ማለት ነው። እዚህ ጋር እንግዲህ እንደ መጨረሻ አድርጌ አንድ ታሪክ case ምናልባት አንድ የደንበኛ የፈቃደኛ የሆነችው ደንበኛ ታሪክ ብነግርህ በጣም ደስ ይለኛል። እንዲሁ ያው እንግዲህ ዛሬ አበዛን ተደጋጋሚ ከቤት ውጭ አትውጪ የሚል ታሪክ።
አይ ጥሩ ነው። በነገራችን ላይ ታሪክ ያስተምራል።
ልክ ነው። Case ኦች
Case ኦች በጣም ያስተምራሉ። ደግሞ እንደምታውቁት ያው ቲጂ በ counseling በዚህ በምክክር አገልግሎቱ ረጅም ዓመት እንደመቆየቷ በየዕለቱ ከ case ጋር እንደመሆንሽ case ኦችን እያነሱ እያወጡ ተግባር ነው ማለት ነው። ማለት እዛ ጋር ያለው ነገር real መሬት ላይ ባለ ነገር ላይ እንደምናወራም እንዲገባችሁ ስለፈለግን ጭምርም ነው case ኦችን እኮ የምናበዛው፣ ወደን አይደለም። በጣም ብዙ ሺህ case ነው የምንሰማው ታውቃላችሁ፣ እኛ ጋር የሚመጡትና ግን ከነዛ ውስጥ ለእናንተ ደግሞ የሚያስተምሩትን በየውይይታችን ቆይታ መሀል በደንብ relate የሚያደርጉትን ደግሞ እየመረጥን እናመጣለን ማለት ነው።
አዎ ልክ ነህ። ያው እንግዲህ ያው ከ practice ነው እኛም የምናገኘው፣ practice ላይም ስላለን client ኦች ስለሚመጡ ብዙ case ኦችን የምናያለን እና ቀደም ሲል እንግዲህ አንስተነዋል። በተለይ አሁን አትውጪ፣ አትግቢ ነው red flag ኦች ወይም ቀይ ምልክቶች፣ ቀይ መብራቶች ምናምን ሊኖሩብን ይችላሉ ማለት ነው። ያው እንግዲህ አንዳንዴ ደንበኞቼ ጋር ስሰራ አንዳንዴ በተለይ የሚነግሩኝ ነገሮች፣ አንዳንዴ ማለት አልችልም፣ ኧረ እንደው በብዛት ማለት እችላለሁ፣ ሽምጥጥ አድርጎ መካድ። በቃ የሆነ ነገር ተፈጥሯል አይደል? ሽምጥጥ አድርጎ ይክዳል ወይም ትክዳለች። ግን እንዳልከው ያቺ love bombing ዋ ስላለች፣ የፍቅሯ ነገር ስላለች አናስተውላም። አለማስተዋል ብቻ አይደለም። እዚህ ጋር እንግዲህ ልብ በል፣ በጣም የተሻለ self esteem ያለው ሰው፣ እኔ ደህና ነኝ፣ እኔ ተወዳጅ ነኝ፣ እኔ በቂ ነኝ፣ እንዲሁ በቂ ነኝ ከነጉድለቴ እንዲሁ ደህና ነኝ ብሎ የሚያስብ ሰው red flag ኦችን የሚያይበት አይንና እኔ በቂ አይደለሁም ብሎ የሚያየው ሰው አንድ አይደለም። በነገራችን ላይ ለምን መሰለ፣ እንደው በጣም የተጎዳ ሰው እንደምናይ ሁሉ ቀርቤ ወይም ቀርቤያት ያየሁት ነገር ደስ ስላላለኝ ወጣሁኝ ያሉ ሰዎች ደግሞ አሉ። ሸሸውኝ፣ በቃ አይ በቃ የግንኙነት አይሰራም ብዬ አቋረጥኩኝ ደግሞ የሚሉ ሰዎች አሉ። So ይሄኛው ሰውዬ ለምን አቋረጠ? ይሄኛው ሰውዬስ ደግሞ ለምን ቀጠለ? ምንድን ነው? አሁን እሱም በጣም በደንብ ያው እንድናየውም ስለፈለግኩኝ ማለት ነው። So ነበሩ ምልክቶች በጣም ነበሩ ስትነግረኝ ደንበኛዬ ማለት ነው። አሁን ለምሳሌ የመካዶች ነገሮች፣ ሽምጥጥ አድርጎ የመካድ አለ የለም። በተለይ አሁን ምናልባትም እንደ gaslighting ማለት ያው ብዙ ብዙ እኛ field ላይ ብዙ እንጠቀመዋለን ይሄንን ቃል ማለት ነው። ማለት በደንብ አድርጎ ነው ግራ የሚያጋባህ ማለት ነው። So አንድ ምሳሌ ልንገር እና ከቤት እንድትወጪ አልፈልግም።
አይደል? በቃ ሰዎች ለምን ታገኛለች? ልጆች አሏ፣ ልጆቹን እቤት ነው ያለውኝ አይደል? ስለዚህ ከስራሽ ቤትሽ ነው እንድትመጪ የምፈልገው። ለምን ምናምን ስትለው አይ በቃ ፈለኩ፣ አይሽ ሚስት እኮ ማታዳምጪ ሚስት ነሽ፣ የምፈልገውን እንኳን አታውቂም። አሁን አየህ አጀንዳው እንዴት እንደተቀየረ፣ የምፈልገውን አታውቂም። አሁን ከቤት መውጣት ጉዳይ ሌላ፣ ሰዎች ማግኘት ሌላ፣ የምፈልገውን
የምፈልገውን አታውቂም ሌላ፣
ምንም የማይገናኙ አጀንዳዎች ነበሩ። Okay፣ በፊትም ነበሩ አለች ምልክቶች። እና ከዛም በዚህ ምክንያት ከቤት ብዙ በቃ ቤተሰቦቼንም አላገኝም አለች። እና ግን የሆነ አንድ event ነበር፣ አንዳንድ የቤተሰብ ማህበር ምናምን ትገናኛለህ፣ ተሰብስበን ነበርና አጋጣሚ ሄድን አለች። ስንሄድ ተሰብስበን ለምንድን ነው ማትመጪ? ባለፈው የእንትና ልጅ ልደት ነበረ ቀረሽ፣ ባለፈው እንደዚህ ነበረ ቀረሽ ምናምን ብለው ቤተሰብ እዛ ሲወቅስ ያው በቃ ያው እኔ እሱ እኮ ነው በቃ ቤት ስቀመጥ ደስ ይለዋል አለች። አሁን እንግዲህ እሱ እዛ ውስጥ ነው ያለው። ከዛ ኧረ እኔ መች አልኩሽ ደግሞ አለኝ አለች። አሁን እንግዲህ ይሄ ነው መሸምጠጥ።
መሸምጠጥ።
By the way እንደዚህ የሚደረጉ ብዙ ሰዎች አሉ። ማንም መች አልኩሽ እንዴ? አረ እንዴ ብለኸኛል። ይሄው ኧረ ተው እንጂ አንተ አይደለ እንዴ? በቃ አይ እኔማ እንደውም በቃ እንደ ቀልድ ብዬ ነው፣ ስለሚወደኝ ነው ብዬ ነው በጣም። አረ እኔ እንደዚህ ብያትም አላውቅም። ስዞር አይደለ እንዴ የምትውለው? ምንድነው ወደ እኔ ማምጣት ምናምን? አረ ተው ብለኸኛል እንዴ ምን ሆነ ነው ምናምን ስለው በቃ አንቺማ ታመሻል፣ መታከም አለብሽ። ከዛ ማሰብ ጀመርኳል በደንብ ኮስተር ብሎ እንዴ እውነትም ታመሜ ይሆን? እንደዚህ አይነት delusion ነው gaslighting የሚፈጥረው ማለት ነው። ማለት እንደዚህ ግራ ትጋባለህ። ልክ ነኝ ብያለሁ ያልከው እኮ ነገር ነው፣ የሰማኸው ነገር ነው። ብያለሁ ወይስ አላልኩም? አድርጌዋለሁ ወይስ አላደረኩም? ሰው እንግዲህ ይሄ እንግዲህ የደንበኛዬን case ታሪክ ነው የነገርኩህ። አሁን እዚህ እንደዚህ አይነት ግንኙነት ውስጥ ያለን ሰዎች ምንድን ነው የምንለው? ምን አይነት ሰው ነው ያጋጠመኝ? እንዲያውም በተደጋጋሚ ሲደጋገም ታምናለህ። አላልኩሽም ካለ አላለኝም ትላለህ። ከዛ ከ3 ቀን በኋላ ደግሞ እሱ ምን ይላል ይላታል።
ይዋሻሉ አልሽኝ። አሁን እንደዚህ አሁን ዋሻት client ሽን ለምሳሌ አይደል፣ ካዳት እና ደግሞ በራሷ እንድትጠራጠር አደረጋት።
አዎ አለ። አዎ።
አሁን የእሷ ጥፋት ምንድን ነው? I mean አንድ ሰው መጥቶ በህይወትሽ ላይ እንደዚህ ሊያደርግ ይችላል፣ ሊዋሽሽ ይችላል። ቅድም አሁን የእሷ የከፈተችለት በር ምንድን ነው?
እንግዲህ አሁን መጀመሪያ ግንኙነቱን ከስር ጀምሮ በጣም ማየት ያስፈልጋል። ያው ሁልጊዜም interest የሚያደርገን ወደ ኋላ ሄደን አይደለ? እንዴት ተዋወቁ፣ በምን ተዋወቁ፣ ከዛ እንዴት ተገናኙ፣ ከዛ ግንኙነቱ እንዴት ጀመረ፣ ግንኙነቱ ሲጀምር የእሷ አስተዋጽኦ ምን ነበረ፣ እንዴት ነው ያየችው? አሁን እንግዲህ ትልቁ ከብዙ ከሰማኋቸው ታሪኮች ይህንንም ታሪክ ጨምሮ ማለት ነው፣ በጣም የተዛባ የታመመ ግንኙነት ውስጥ የምንገባው አንደኛው ምክንያት ብዬ የማስበው የተዛባ አመለካከት ለራሳችን ስላለና እነዛን ሰዎች እናገዝፋቸዋለን። እዚህ የሚሉት ነገር በጣም ትክክል ነው። ለምሳሌ አንድ የሃይማኖት አባት መጥቶ ቢናገርህ አትሰማውም? የሆነ ነገር ቢል አንሰማም? የተጣላችሁ ራሱ ታረቁ ሲባል ትልልቅ ሰው፣ የሃይማኖት አባት፣ public figure ምንሰማቸው የምናከብራቸው ሰዎች የሉ ህይወታችን ውስጥ አሉ አይደለ? ስለዚህ ያም relationship ውስጥ አብረውት የሚገቡት ሰው እንደዛ ሰው ብለህ አስበው፣ የማይሳሳት፣ በቃ ጥሩ፣ ጨዋ፣ ተሰሚነት ያለውና ለኔ የሚያስብ ብለው ነው የሚያስቡት ማለት ነው። So ይሄ ምን ይሆናል ማለት ነው? ገና ግንኙነቱ ሲጀምር ጀምሮ አሁን አንተ ራሱ የሰራቸውን ታሪኮች ወደ ኋላ ስትሄድ ፍጥነት የለውም፣ በጣም ፍጥነት የለውም። አንዳንድ ነገሮች
አንዳንድ ግንኙነቶች አዎ፣ በጣም ፍጥን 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 ብለው
Nature ኡ እንደዛ ነው። በጣም ከተሳሳትኩኝ አርመኝ። አንደኛ ነገር በጣም ፍጥነት አለው። ሁለተኛ ነገር አሉ የምናያቸው ምልክቶች ከኛ value ጋር የማይሄዱ፣ ከኛ አመለካከት ጋር፣ ከኛ ፍላጎት ጋር፣ ከኛ ተስፋ ጋር የማይሄዱ አሉ። ግን ምን ትለዋለህ? ዝም ትለዋለህ። ልክ አሁን አንዳንዴ በጣም የሚታወቅ ሰው የሆነ ነገር ሲናገር ይቅርታ አድርገንለት አናልፍም። አይ እንደሱማ ተሳስቶ ነው፣ እሷማ እንደዚህ ብላ ናት እንላለን። የሚሳሳቱ አይመስለንም አይደለም። ስለዚህ ልክ ትንሽ የቅናት ምልክት ሲያሳይ አይ እሱማ ያው እንትን ብሎ ነው፣
ትንሽ ተናዶ ይሆናል።
አዎ ተናዶ ይሆናል። እኔም ነኝ፣ እኔም ስላልተረዳሁት ነው፣ ሰሞኑን ስራ በዝቶበት ነው፣ or ሰሞኑን ስራ በዝቶባት ነው። እንደሱ አይነት ነገሮች አሉ ማለት ነው። So አሁን የምልህ ምንድን ነው፣ ማየት አንችልም። ስለዚህ መጀመሪያ መገባት ያለበት፣ መሰራት ያለበት ከራሳችን ጋራ ያለው ግንኙነት ነው። ከሌላ ወንድ ጋር ወይም ከሴት ጋር ከተቃራኒ ጾታ ጋር ሳይሆን እሱ ከመጀመሩ በፊት እኔ ከኔ ጋር መጀመሪያ እዋደዳለሁ ወይ፣ መጀመሪያ እከባበራለሁ ወይ፣ ቦታ አለኝ ወይ? ግን ምን ይሆናል መሰለ፣ አንዳንድ ጊዜ ከፈረሱ ጋሪው ይቀድምና ይህንን ረሃባችንን ግንኙነት የሚያክመው ይመስለናል። እኔ ተወዳጅ አይደለሁም የሚለው ረሃቤን ግንኙነት ውስጥ ከገባው እኔ ተወዳጅ ነኝ ብዬ የማስብ ይመስለኛል። ለምን ማረጋገጫ ያገኘው ፕሮፌሰር ትዕግስት የሆነ የሚወድሽ ወንድ አግኝተሻል፣ ህይወትሽ ውስጥ ገብቷል። እዚህ አንቺማ ተወዳጅ ነሽ፣ አንቺማ ተወዳጅ ልትሆኝ ላትሆኝ አትችይም እላለሁኝ። የበቂነት ስሜት የሚሰማኝ ግንኙነት ስገባ ነው። ምክንያቱም culturally በማህበረሰቡ ደረጃ ህይወታችን ውስጥ አንድ ሰው ሙሉ የሚባለው ግንኙነቱ ሲገባ ነው ብለን ነው የምናስበው። ከተሳሳትኩኝ ስታገባ ስትወልድ ነው ያ ማረጋገጫ ስለዚህ ምን አደርጋለሁ?
ትክክል። ማረጋገጫ ነው።
የሆነ ሰው እኔ ጋር ከገባ፣ እወድሻለሁ ካለኝ፣ ከቀረበኝ በቃኝ። ምክንያቱም ያ ረሃቤ ሞልቶልኛል። ስለዚህ ይሲ እላለሁ ለራሴ፣ ትዕግስት አየሽ አንቺ ብቁ ነሽ፣ ወይንም ደግሞ እኔ ብቁ አይደለም የሚለውን ረሃብ ያስታግስልኛል ማለት ነው። ስለዚህ ምን አደርጋለሁ? ዞሮ ዞሮ ምን አደርጋለሁ? ወደ ግንኙነት ውስጥ እገባለሁ ማለት ነው። ስለዚህ ይሄን ፕሮግራም ምንሰራው ከፈረሱ ጋሪው እንዳይቀድም ማለት ነው። እኔ በቂ አይደለሁኝም የሚል ነገር ይዤ በጣም toxic የሆኑ ወይንም በጣም የተመረዘ አመለካከትና አስተሳሰብ ካላቸው ሰዎች ጋራ እንገጥምና ከዛ ደግሞ victim እንሆናለን፣ እናማርራለን፣ እናለቅሳለን ማለት ነው። ስለዚህ እኛ የምንሰራው የቤት ስራ ራሳችን ላይ ቀድመን እንድንሰራው ማለት ነው።
በጣም አሪፍ ቲጂ። እንግዲህ በጣም ብዙ ሰው በእርግጠኝነት በዚህ በተለይ ከግንኙነቶች በፊት መቅደም ያለበትና ከራሳችን ጋር ሊኖረን የሚገባው ግንኙነት፣ በተለይ ራሳችን ብቁ ነን ወይ፣ ለዚህ ዝግጁ ነን ወይ፣ ራሳችንን ምን ያህል እናውቃለን፣ ምን ያህል እንወዳለን፣ ምን ያህል ስለ ራሳችን ግንዛቤው አለን የሚለውን፣ ምን እንወዳለን፣ ምን እንጠላለን የሚለውንም ጨምሮ ማየቱና መስራቱ ለግንኙነት፣ ለተሳካው ግንኙነት እንግዲህ በር ከፋች እንደሆነ ማሳያ ነው። በነገራችን ላይ በዚህ አጋጣሚ የምክክር አገልግሎቶችን ማግኘት የምትፈልጉ፣ በዚህ ጉዳይ ላይ መስራት የምትፈልጉ፣ ቲጂን ማግኘት የምትፈልጉ ከታች በምናስቀምጠው አድራሻ ልትደውሉ ትችላላችሁ። ደውሉና ማግኘት ትችላላችሁ ማለት ነው። በጣም ነው የማመሰግንሽ ቲጂዬ። ይቀጥላል ፕሮግራማችን ደግሞ ከረፍት በኋላ ደግሞ በሌላ ርዕስ የምንገናኝ ነው የሚሆነው። እኔ አለምሰገድ ታደሰ ነኝ። አመሰግናለሁ ቲጂ።
እኔም አመሰግናለሁ። Thank you.